በዘር ብትሄድ አሁን በቴዲ አፍሮ አማራ አይደለም። በዘር ከሄድክ ማለት ነው አይደለም። በግድ ግን አማራ ለማድረግ የሚሞክሩ ሰዎች አሉ። በግድ ቴዲ አፍሮ ጉራጌ ነው አባቴ። በግድ ግን እኛ ብቻ ወስደን የእኛ እናርገው የሚል አስተሳሰብ ይዘው መጥተው ግራ አጋቧል አባቴ። ግራ ነው የሚያጋባ። ለምን አስፈለገ ኢትዮጵያ? ስለዚህ የሆነች ነገር በተባለ ቁጥር ጎትቶ claim የማድረግ ችግር እያየው ነው እኔ። ያሳፍራል፣ ያሳዝናልም። ይሄ ብዙ ጊዜ በሚያሳፍር ሁኔታ የሚሰሩት አንድ ነው፣ ሌላ ማንም የለም። እኔ አሁን ስላወቅኩት ስላየሁት ለምን እናቱን ጠየቀ ሄዶ አገር ቤት ለምን ቤተሰቡ ጋር ተገናኘ? እሱ ባንዳ ነው። እሺ የማ እኔ ኢትዮጵያ እኮ ነው የሄድኩት። ሱዳን ሄድኩ መሰለ እንዴ ባንዳ የምትለኝ? ሀገሬ እኮ ነው የገባሁት።
ቫንዳም እላለሁ ብሎ ይሆናል። ውይ! የአበሻ ጡንቻ ምላሱ ብቻ አለ። በእናትህ
በሚያሳዝን ሁኔታ አሁንም ነግራለሁ፣ የአማራ ፖለቲካ የተመሰረተው በስድብ ላይ ስለሆነ በጥላቻ ላይ ኦሮሞን ጥላ ትግሬን ጥላ አንተ የአማራ ፖለቲከኛ ነህ፣ ጉራጌ ሁን፣ ወላይታ ሁን፣ ከምባታ ሁን። አሁን ለምሳሌ ታዲዮስ የደቡብ ሰው ናቸው ይባላል። ኦሮሞን ስለሚሰድብ ምንም ሌላ ከአማራ ጋር የሚያገናኘው ምንም ነገር የለም። ኦሮሞ
ወላይታ ደግሞ አይወዳችሁም። አጠገቤ ካወጦና ልጅ አለ። ይኸውልህ ይሄን ታውቀዋለህ። ረባሽ አክቲቪስት ነው።
ሰላም ነው አባቴ።
የታዲዮስ ታንቱ አቋም የወላይታን ሕዝብ አቋም አይወክለው።
በጭራሽ በጭራሽ የማይሆነው።
እና ስንዝር መሬት የለውም ይላል። ይሄ ጤነኛ ሰው አይመስለኝም።
ቄሮን ይንቃል። ቄሮ ከሱ በላይ ፖለቲካውን ተንትኖ ይነግረዋል።
እድሜ ለጀዋር በደንብ ቀልቦታል። ቄሮንማ እድሜ ለጀዋር በደንብ አብስሎት ቄሮውን አንድ ሲጮህ አትሰማም። ስራውን እየሰራ
አንዱ ልጅ ምን አለኝ መሰለ፣ ኧረ style ጀለስ ከአይነፋ ምናምን ዘረኝነት፣ ኢትዮጵያ እኮ ምርጥ ሀገር ለምለም ሀገራችንን ምናምን ምናምን አለ። ከዛ እስቲ ቢሾፍቱ ካሉ ሐይቆች ውስጥ አንዱን ጥራልኝ አልኩት። ደብረ ዘይት አለ። ደብረ ዘይት አይደለም እባክህ ቢሾፍቱ፣ ዝም ብለህ ዘይት አጨምር ያገኘውን ነገር ላይ አንዳንዴ ቂቤ ጨምራል። ቂቤ ስለሚጨምር እኮ ነው። ኦሮሞ ለምንድን ነው እንጨት ቂቤ የሚቀባው አለኝ። ቫርኒሽ አይመቸውም አልኩት። እና ምንም እኔ እዚህ ሀገር ቆምጬ ኖረ አልኖረ ስድብና ሽሮ ነው የሚቀርብን፣ ሌላ ምንም የሚቀር የለም። ሽሮም ፕሮቲን የለውም፣ ፈስ ራሱ አይተካም። ገብተዋል። የፈለግኩት ይኸው። ውይ! የአበሻ ጡንቻ ምላሱ ብቻ አለ። በእናትህ
እውነት ነው። እኔ አሁን የምለው የአማራ ህዝብን ጥላ ብትለው አይጠላም። አክቲቪስቶቹን ነው የሚጠላው። አብዛኛው የኢትዮጵያ ብሔር ብሔረሰብ ለምን ሌላው ላይ ጥላቻ ስለመዘሩ አክቲቪስቱ ነው። ህዝቡማ ከእሱ ጋር አብሮ ነው የሚኖረው። ኦሮሚያ ክልል ላይ ከ10 ሚሊዮን በላይ አማራ ኦሮሚያ ክልል ይኖራል። ከህዝቡ ጋር ችግር የለም። የአማራ አክቲቪስት የተማረ
ግን እየኖሩ እንደሚረብሿቸዋል። እየኖሩ ራሱ አሁን ለምሳሌ ሰፈር ላይ አሉ አያቸዋለሁ ምናምን normal ናቸው እምልህ ትክክለኛ እኔ ኢትዮጵያን ምናምን በደንብ አውቃታለሁ።
Okay
ሁሉም ገጠር ላይ ስትሄድ የትኛውም ሰው አሪፍ ነው። ግን ለምሳሌ አንዱን አማራ አቅፌው ፌስቡክ ላይ ፎቶ ብለቅ የምን ጠጋ ጠጋ ነው ይላል ራሱ እንድትለቀው ማለት ነው።
ራሱ
የሆነ ነገር ስታረግ የምን እንደዚህ ለእያንዳንዱ ነገር ህግ ያወጡለታል። እኔ ደግሞ አልችልም። የሆነ ሰዓት ይደክመሃል ምናምን ምናምን የሆነ የራስ mood ውስጥ ትሆናለህ ምናምን የሆነ ነገር ብለው ያን ያህል ሲሳደቡ
አንተን የደክሞ ቤተሰብ
የትላንትናውን ዘፈን እየሰማው የጋላ ላሞት ወት እርጎና ቂቤው ምናምን የሚለውን እየሰማው እሱን ዘፈን ለምን አሁን mix አድርጎ አይለቀውም? የቀዘቀዘ እርጎ ከሚል የጋላ ላም ወተት ምናምን የሚለውን አሁን ዘፈኑን ቢዘፍነው ሚሊኒየም ውስጥ ቢያዘጋጅ ምናምን ኮንሰርቱን ብዙ ቄሮን ይዤለት እመጣለሁ። እሱን ዘፈን እንትን ቢሉ
አከተመ። አራት
በዛ ላይ ደግሞ ስማ አንፈታም የሚሉት ጾም ነው እንዴ? እኔ እኮ ግራ ገባኝ።
የነገርኩ ነው። ፖለቲካው በሚያሳዝን ሁኔታ አሁንም ነግራለሁ፣ የአማራ ፖለቲካ የተመሰረተው በስድብ ላይ ስለሆነ በጥላቻ ላይ ኦሮሞን ጥላ ትግሬን ጥላ ፖለቲካው ነው የማወራ፣ ህዝቡ አይደለም የተመሰረተው። ኦሮሞን ጥላ ትግሬን ጥላ አንተ የአማራ ፖለቲከኛ ነህ፣ ጉራጌ ሁን፣ ወላይታ ሁን፣ ከምባታ ሁን። አሁን ለምሳሌ ታዲዮስ ታንቱን የሚወዷቸው ወላይታ ናቸው፣ የደቡብ ሰው ናቸው ይባላል። ኦሮሞን ስለሚሰድብ ምንም ሌላ ከአማራ ጋር የሚያገናኘው ምንም ነገር የለም። ኦሮሞን
ወላይታ ደግሞ አይወዳቸውም። ወላይታ አይወዳቸውም።
ክበሩልኝ።
እሳቸው ወላይታ አይወዳቸውም።
ያ ኦሮሞን ስለሚሰድብ ጋላ
ናና ይኸውልህ የካውጦና ልጅ አጠገቤ የካውጦና ልጅ አለ።
ጀግና።
አጠገቤ የካውጦና ልጅ አለ። ይኸውልህ ይሄን ታውቀዋለህ። ረባሽ አክቲቪስት ነው።
Yeah man.
ሰላም ነው አባቴ።
Respect you, brother። ሰላም ነው።
Thank you, thank you. Same here, same here, my man.
ስለ ታዲዮስ ታንቱ ንገረው።
Yeah.
ክበርልኝ።
ታዲዮስ ታንቱ ትንሽ ፖለቲካውን የተረዳበት መንገድ በጣም አዛ ነው። ህዝብ ከህዝብ ጋር የሚያጋጭ ንግግር ነው የሚያወራው።
ትክክል።
እኔ በ personally አልደግፈውም። የታዲዮስ ታንቱ አቋም የወላይታን ህዝብ አቋም አይወክለውም።
በጭራሽ በጭራሽ የማይሆነው።
እና ሁሉ ስንዝር መሬት የለውም ይላል። ይሄ ጤነኛ ሰው አይመስለኝም። እና እንግዲህ ከእንደዚህ አይነት ሰው ጋር እንዴት ትግባባለህ ነው።
በጭራሽ ገባ። ስለዚህ እኔ አሁን የሚደብረኝ ምንድን ነው፣ ወይ ኦሮሞን ወይ ትግሬ በደንብ አድርጎ የተሳደበን ወደ አማራ የሚያስጠጉት ነገር ሊገባኝ አልቻለም። ምንም አልገባኝ። ምንም የምንም ሰው ይሁን እግዚአብሔር ምስክሬ፣ ትግሬን የጠላ ኦሮሞን የጠላ የአማራ አክቲቪስት ጋር ይደገፋል። ያም በእውነት ነው የምልህ።
ለምን እንደሆነ ታውቃለህ? ይሁን ለምን እንደሆነ ታውቃለህ? ትልቁ ችግራቸው ሰው ያለውን ነገር ነው የሚፈልገው፣ ባለው ነገር ነው ማንንም የሚፈልገው ማለት ነው። እነሱ ያላቸው ስድብ ነው።
ትክክል።
በስድብ በኩል አንተ እኮ ባለ field እኮ ነው ሰው የምትፈልገው አይደለ? ሰው ባለ field ነው ሰው የምትፈልገው።
ትክክል።
ለምሳሌ እኔ ሰዓሊ ከሆንኩ ስዕል እሞክራለሁ እንኳን የሚል ሳይ ደስ ይለኛል። ምክንያቱም ስዕል ስለምስል ያን ሰው እንትን በ field ነው።
ትክክል።
አሁን ለምሳሌ ማክዶናልድ በአማርኛ ምንድን ነው?
ትልቁ
አይ ትልቅ ቁጣ ነው፣ ግን በአማርኛ ትርጉም የለውም።
የለው። እኔ ትልቁ ጠለዋለሁ።
እሺ ፒንጉዊን ምናምን ይሄ deer የምንላቸው ነገሮች አሉ አይደለ? ይሄ ፒንጉዊን ምናምን beer በአማርኛ ምንድን ነው?
አዎ።
እዚህ
አይ ትርጉም የለውም፣ አላውቀውም። በአማርኛ የለም።
የለውም። ስለሌለ ማለት ነው። ስለሌለ ማለት ነው። አሁን ይሄ ቦርኮ፣ ሴጋ፣ ቡሽቲ ምናምን የሚሉትም ኦሮሞ ጋር ትርጉም የለውም። ለምን? ስለሌለ።
Wow.
ቡሽቲ ምናምን ቅብጥርሴ ዘረኛ የሚሉት ቃል የለውም። ዘረኛ የለም እኛ ጋር። ዘረኝነት የሚል ሁሉ ነገር ቃሉ የራሳቸው ራሳቸው ጋር ያለውን ነገር ብቻ ነው እንጂ ሌላ ቦታ የሌለ። ለምን እዚያውን ጉደዱ ምናምን ብዙ ነገር ምርቃት ነው ያለው። ስድብ ከስድብ ምንም የለውም። በቃ ገና አገጣጥም ነው የምትሳደበው። እኔ ስድብ ራሱ እዚህ ላይ ስሳደብ እየተከራየው ነው ከደንበጫ፣ ከዲያሞት፣ ከዴባርቅ፣ ከዲያንግላ ምናምን።
Oh my God.
የምር የሌለውን ነገር እና ደግሞ አንዱ በእውነት
እኔ ግን እውነት እኔ ራሱ የደንበጫ አረቄ ጠጥቼ ስለማላቅ መጠጣት እፈልጋለሁ። ምን እንደሚያደርግ ማወቅ ስለምፈልግ አላቅም።
ኧረ ተው በእናትህ ተሳስተህ የቆምጭ አክቲቪስት እንዳትሆን፣ ተሳስተህ የቆምጭ አክቲቪስት እንዳትሆን ይብራብህ።
አረ እንዱ
ውይ! እና ወይኔ ስማ፣ በጣም እኔ የእውነት እስከ ዛሬ ተናግሬው አላውቅም ይሄን ነገር ግን ልንገርህ፣ አሜሪካ ሄደን ማለት ነው ያስቀኛልና ለብቻዬ ነበር የምስቅበት። እስቲ አብረን እንሳቅና
ፈታ እንበል አባ
እንደ ሄድን አሜሪካ እምና
ክበሩ ምርጡ አብዬ።
አንዱ አርቲስት አብሮን የነበረው የሆነ state ላይ ነው፣ እዛው ነዋሪ ነው፣ እሱ ነዋሪ ነው እና እንደዚህ ሄደን ምናምን የሆነ መድረክ ልንሰራ ነው፣ እሱ ግጥም አለው ምናምን ነገር የሆነ እና ሄድን የሆነ ቦታ ላይ ስንጠየቅ ከየት ነው የመጣኸው ምናምን እየተባልን መናገር ጀመርም ማለት ነው ካሉት group ኦች ጋራ
እሺ። እሺ። ናትዬ።
ካሉት group ኦች ጋር የውጭ ዜጎች ናቸው ማውራት ጀመርን። ከዛ መጨረሻ ላይ ምን ይሉኛል፣ እኔን ያሬድ ከየት ነው የመጣው እንደዚህ እንደዚህ ኦሮሚያ ምናምን ብዬ ነገርኳቸው ማለት ነው። እሱ ደግሞ ኮስተር አለና ከዛ ጠየቁት ከየት ነው የመጣኸው ነው ያሉ ስለው መንዝ አለ። የት ነው የተወለድከው አሉት። ከዛ መንዝ አለ።
ከዛ አይደለም እንትን ነው እንጂ አሉት እነሱ የተወለደበትን ወር ነው እንጂ የጠየቁት። የተወለድኩበትን ሀገርና ወር ጠየቁኝ። ከዛ which month you born ምናምን ይሉታል። እንዴ month እንደተወለድኩ ማያውቅ የለም ማለት ነው። አየህ የኢትዮጵያን ነገር ይለኛል። Which month ይሉታል። Month ነኝ ብሎ በለው ጀለሴ ሩዋንዳ which month ይሉታል። Month መሆኔን ያውቃሉ። ይህ ምናምን ሰው ነው አልኩ።
ወይ መድኃኒዓለም።
አንዴ ደግሞ አንዱ ቬጋስ ላይ መንገድ ላይ መጠጣት ትችል የለ በቀን ምናምን በማታ ብቻ strip ኡ ላይ ይፈቀዳል።
አዎ
እዛ እየተቀመቀመ ቀመቀመ ቀመቀመለና ጨብሶ ከዛ እንትን ነው የጠጣው።
አዎ።
ይሄ Four Loko የሚባል የለም የእንትኑ መጠጥ እናንተ ጋር ያለ የሆነ Four Loko የሚባል አሪዞና የምትመስል እቺ ነገር
I have ቅምቀማ ላይ ሰነፍ ነኝ ያሬዶ፣ ማርፈው ነገር የለም።
ዝም ብሎ አለ Four Loko። Loco ማለት ራሱ እብድ ነው መሰለኝ በ Spanish።
አዎ loco እብድ ነው በላቲን።
ከዛ Four Loko ጠጥቶ ጠጥቶ መፎከር ጀመረ ማለት ነው።
Copy link ቤት። እሺ።
ቬጋስ ላይ መፎከር ጀመረ። እኔ የእንትና ዘር፣ እኔ የእንትና ዘር፣ እኔ የእንትና ዘር ይላል። ከዛ ጀለስ አልኩት ሄጄ እንትን ነው እነሱ አያውቁም አሁን የምትለውን አስተርጉምና አልኩት፣ እያነበብክ ፎክር አልኩት። እኔ የጣሴ ዘር፣ እኔ የእንትና ዘር ይልላል በአማርኛ። እንዴ እዚህ ማንም አማርኛ የሚሰማ የለም። አስተርጉምና በእንግሊዘኛ እንደዛ እያልክ ብፎክር ይሻላል አልኩት። ወላውላ እኮ አንተ ውጭ ሀገር የሚሄደው የሚረብሹት እነሱ እስቲ ዝም ይበሉ፣ ለሳምንት ዝም ይበሉና እስቲ አገሪቷ ላይ ሌላው ብሔር ብሔረሰብ እንዴት እንደሚግባባ፣ እንዴት ለማውራት ቦታ እንደሚያገኝ፣ እንዴት ለማውራት ጊዜ እንደሚያገኝ፣ እንዴት ለመግባባት። መሳቅ እኮ የሚወድ ህዝብ ነው ያለው። ሁሉም ብሔረሰብ መሳቅ፣ የሚጫወት ምናምን።
አዎ ማለት ፈልግ።
እኔ ያው ከደቡቦች ጋር ስስቅ ነው የምውለው። ይመቸኛል። ኢትዮጵያ ሲባል እንጀራና ሽሮ አስተምራ ናችሁ።
አይ ኢትዮጵያ ስነ ስርዓትማ እውነት ለመናገር ኢትዮጵያን ከጠራ በአንደኛ ደረጃ ደቡብ ክልል ወደ 58 ብሔር ብሔረሰብ በአንድ ላይ የሚኖርባት፣ ሁለተኛ በኢትዮጵያዊነት ልጠራ የምችለው ኦሮሚያን ነው፣ nowhere else። ሶስተኛ አዲስ አበባን ትጠራለህ። እነዚህ ሶስቱ ከሚገርመው በላይ ብሔር ብሔረሰብ የሚኖርባቸው ቦታዎች ናቸው። ከሚገርም በላይ እነዚህ ጋር ነው የኢትዮጵያ መገለጫ ያለው። ወደ ትግራይ ብትሄድ፣ ወደ ጎንደር ብትሄድ፣ ወደ ጎጃም ብዙ መገለጫ የለውም። ኢትዮጵያን የሚገልጽ ስለ 86 ብሔር ብሔረሰብን የሚገልጽ ማንነት የለውም። ትግራይ፣ ጎጃም፣ ጎንደር የለውም። ይሄ fact ነው። የለም፣ ህዝቡ እዛ ላይ የሚኖርበት አይደለም። ስለዚህ ኢትዮጵያን ግለጽ ብትባል የምትገልጻት በእነዚህ ሶስት ታላላቅ እና እንትን ግዙፍ የሆኑ ከተሞች ነው። በክልል ደረጃ እንዳልኩ ደቡብና ኦሮሚያ ነው። በከተማ ደረጃ ደግሞ አዲስ አበባ ነው። ሌላ የለም። ሰው ይሄንን ነገር ወንጀል ይመስላችኋል?
ደግሞ
ወንጀል እንዴት አልክ? ጎንደር ላይ የሚኖር ስንት የኦሮሞ ልጅ ትጠራለህ? ትግራይ ላይ የሚኖር ስንት የኦሮሞ ልጅ ትጠራለህ? የወላይታ ልጅ ስንት ትጠራለህ? ጎንደር ላይ የሚኖር፣ ጎጃም ላይ የሚኖር ስንት ትጠራለህ? የዶርዜ ልጅ ስንት ትጠራለህ? የለም። ሲኖር ነው ኢትዮጵያዊነትን ነው ብለህ የምትጠራው። እስቲ ኦሮሚያ ግባ፣ ስንት ነው የምትጠራው? In millions ነው የማወራ፣ በሚሊዮኖች የሚቆጠሩ ያንን ነው የሚጠራው። ደቡብ ብትሄድ በሚሊዮኖች። ስለዚህ ኢትዮጵያን በትልቁ የያዙት እነዚህ ሶስቱ ናቸው። በክልል ደረጃ ኦሮሚያና ደቡብ፣ ከዛ አዲስ አበባ። ይሄ ነው ያለው። ይሄን እውነት እየመረረ ዋጠው። እውነቱን ነው የምነግርህ፣ አልዋሸው።
ደግሞ የሚገርመው ኢትዮጵያ ሲባል በደንብ አውቃታለሁ የምልህ አብዛኛው ጊዜ ወይ ኮሜዲያን ስለሆንኩ ወይ መሀል ከተማ ላይ ስለተወለድኩ እዚሁ ፊንፊኔ አብሮኝ ስለሚያቀኝ ምናምን እሱ የሰፈር አራዳ ስለሆነ ከኔ ጋር ነው።
ይሄ ሊያበሳጭ አይገባም።
እኔ ትክክለኛ አራዳ ነኝ። Thanks። እኔ ትክክለኛ በደንብ life የገባኝ አራዳ የትም ሄጄ የትም እንዴት መኖር እንዳለብኝ ከአውሬው ጋርም ከምኑም ጋር ማቅ ልጅ ነኝ። እዚህ አራዳ ነኝ ይልና የአራዳ ልጅ style ዘረኝነት አይነፋም፣ ጀለስካ ንጹህ ኢትዮጵያዊ ምናምን እንዲህ አይነት የመንደር ልጆች ነው የሚያስጠሉኝ። እኔ በደንብ I know the ghetto life በደንብ እንደዚህ አይነት አይደለም። የምትማረውን ጥሩ ነገር ተምረህ ትወጣለህ እንጂ እንደዚህ አይነት ይሄ እኮ ብጠይቀው መጨረሻ አላማው ተራ አስከባሪ መሆን ነው። የእነዚህ አይነቱን እኮ ነው መንግስት የሚሰማው። የምር ያለው እውቀት ካለው መግባባት የሚችል ወጣት ይመቸኛል። ቄሮን ይንቃል። ቄሮ ከሱ በላይ ፖለቲካውን ተንትኖ ይነግረዋል። በዛ ላይ ኢትዮጵያ ኢትዮጵያ ሲሉ
አዎ አይ ፖለቲካን እድሜ ለጀዋር በደንብ ቀልቦታል። ቄሮንማ እድሜ ለጀዋር በደንብ አብስሎት ቄሮውን አንድ ሲጮህ አትሰማም። ስራውን እየሰራ አምልጧል።
ቄሮ አይጮህም።
ወንዶች ናቸው።
ቄሮ ስርዓት አለው።
No.
ኦሮሚያ እኮ ቄሮ ቢሆን የሮጠው አድዋ ገብተው ሮጦ አይደል? አድዋ ብለው ሮጦ አይደል? ነፍ ኤርጌንዶ ነው የተለቀመው። ኦሮሞ ቢሆን ሪፎ ነው የምቆጥረው፣ ጀለሴ ቬት ነው የምቆጥረው፣ ኤርጌንዶ ምናምን አይደለም።
አሁን ለመናገር they're very smart people አምልጠዋል።
ኦሮሞ ሌላ ዓለም ውስጥ ነው ያሉት እነሱ እንደሚያጣጥሉት ማለት ነው። ደንበጫ ዝም ብሎ ፉከራ ነው። እና አንዱ ልጅ ምን አለኝ መሰለ፣ ኧረ style ጀለስ ከአይነፋ ምናምን ዘራኝነት፣ ኢትዮጵያ እኮ ምርጥ ሀገር ለምለም ሀገራችንን ምናምን ምናምን አለ። ከዛ እስቲ ቢሾፍቱ ካሉ ሐይቆች ውስጥ አንዱን ጥራልኝ አልኩት። ደብረ ዘይት አለ። ደብረ ዘይት አይደለም እባክህ ቢሾፍቱ፣ ዝም ብለህ ዘይት አጨምር ያገኘውን ነገር ላይ አንዳንዴ ቂቤ ጨምር አልኩት። ቂቤ ስለምንጨምር እኮ ነው። ኦሮሞ ለምንድን ነው እንጨት ቂቤ የሚቀባው አለኝ። ቫርኒሽ አይመቸውም አልኩት። እና አንድ ነገር አያውቅም።
ብለህ ዘይት
ከከተማ ወጥቶ አንድ ነገር አያውቅም። አንድ ነገር አያውቅም። ለምሳሌ ኢቲቃ ተፈሪ የሚባል ዘፋኝ አለ ኦሮሚያ ውስጥ በጣም ይታወቃል።
Okay. Okay.
ኦሮሚያ ውስጥ በቃ በጣም ትልቅ ቦታ ያለው ዘፋኝ ነው። ቁጥር አንድ ከሚባሉት ውስጥ ማለት ነው።
Okay.
ቡንጌ ቡሩንጄ የሚባል አለ ደቡብ ውስጥ፣ ወላይታ ውስጥ። እያንዳንዱ ሀገር የራሱ ትልልቅ አርቲስት አለው። ኢትዮጵያ ግን ሚዲያ ኢቢኤስ ቅብጥርሴ ማይመቸኝ mood ኢትዮጵያ እያሉ እኛ አናይም። ብዙ ሰው ደብረውታል። እነሱ እንደሰለጠኑና ምናምን የሚያውቁት እኛ የምናውቀው ምንም እንደማያውቁት ነው።
አዎ፣ የሚገርም እንደገረው እኔ በጣም እንዳልክ ያደነቅኩት በምንድን ነው፣ ዶርዜነቴን በጣም ነው የምወደው፣ በጣም ነው የማከብረው።
እ?
እኔ ኦሮሞን የምወድበት reason አለ እዛው አለ። እኔ ኦሮሞን የምወድለት እኔ ዶርዜነቴን ስወድ ደስ ነው የሚለው አለ፣ አይበሳጭም አለ፣ ምንም አይመስለውም።
አዎ፣ አይበስም።
ለዚህ ነው ኦሮሞን የምወደው። ግን አለ አሁን ለምሳሌ በእያንዳንዱ አንተ እንዳልከው ኢቢኤስ ላይ ምን ላይ ምን ላይ ቢቀርብ በጣም ታዋቂ ዘፋኞች የሌላ ማህበረሰብ የሌላ ብሔርን የሚያቀነቅኑትን attention አይሰጣቸው። ይሄ wrong ነው። ይሄ እኔም የማልስማማ ጉዳይ ነው። ገባ? የኦሮሞ በጣም ምርጥ ዘፋኞች አሉ። እነሱንም እንደ አንጋፋ ማቅረብ መቻል አለበት።
በጣም ብዙ
የዶርዜውንም፣ የወላይታውንም፣ የሀዲያውንም፣ የሲዳማውንም የሁሉንም የቀላቀለ ካልሆነ ትክክለኛ አይደለም። በፊት እንዲያውም በመንግስቱ ኃይለማርያም ጊዜ የብሔር ብሔረሰቦች ዝግጅት እየተባለ የሁሉም ብሔር ብሔረሰብ ዘፈኖች ምኖች ምኖች ይደረግ ነበረ። አሁን ግን የለየለት ያልሆነ ነገር እያደረጉ የሚሄዱትን ነገር እኔም አልቀበለውም። መስተካከል አለበት። ሁሉም የራሱ ምርጡ ነው። ሁሉም ቅድም ያልከው point የወደድኩ ምንድን ነው፣ ከራሴ በላይ አንተን ልወድ አልችልም። ትክክለኛ አባባል ነው። Impossible።
እንደ ከራሱ በላይ ውደደኝ ይላል።
ኦሮሞ አንተ ከኦሮሞ በላይ እኔ ብትወደኝ fake ነው የሚሆንብኝ።
ቆምጬ ነው ይሰቱን አትመን
ነው impossible፣ አይሆንማ።
ያደክበትን ተው ማለት ይከብዳል። እኔ ይኸውልህ ኦሮሞነትን መጫፍ ቱለማ የሚባል ቦታ ኦሮሞ ዝግጅቶች እየሄድኩ እሬቻ ከልጅነቴ ጀምሮ እየሄድኩኝ እነ ዮሴፍ ገመቹ ያሳደጉኝ። ዮሴፍ ገመቹ ለኦሮሞ መስዋዕት ከፍሎ የሞተ ትልቅ አርቲስት ነው። እያንዳንዱ ኦሮሚያ ሚዲያ እየተከታተልኩኝ ምናምን ቤተሰቦቼ እያስተማሩኝ ምናምን ነው ያደግኩት እና ከውስጤ የበቀለ ስለሆነ ነው ዝም ብሎ እኔ ንጹህ ኢትዮጵያዊ ምናምን የሚለው ይሄ ቅብጥርጥርሴ ውስጥ የማልገባው።
አሁን ገረመኝ።
እኔ ኢትዮጵያ ሲባል የፈለግኩት መውደድ እችላለሁ። ይኸው ጆሮ ይታያል። ይሄ ጆሮዬ ቀንሶ ነው እንጂ የሃይላንድ ክዳን አረግበት ነበረ አለ። ውጭ ሀገር ጌጅ ይባላል። Rocker ኦች ምናምን hippie ዎች ምናምን ያደርጉታል እዛ እና ከዚህ ሄደ
አዎ፣ በኢትዮጵያም አለ። በአፋር ክልል በምናምን ብትሄድ ገሉላ ከቱት
እንትን ሙርሲ አዎ ሙርሲ ይባላሉ። ኢትዮጵያ ያሉት ሙርሲ በጂንካ ናቸው። ሙርሲ ይባላሉ።
Okay፣ አሉ።
እኔ የእነሱን አይቼ ነው ያረኩት።
Okay፣
የእነሱን አይቼ ነው እኔ ይሄንን ያረኩት እንጂ ለምሳሌ የኢትዮጵያ ሲባል ኢትዮጵያ ውስጥ አበሻ ቀሚስ ለብሼ እስክታ እንድመታ ነው እንዴ?
ክበብ
የፈለግኩትን ባህል ካሉት ውስጥ መከተል እችላለሁ፣ መብቴ ነው። አጉል ጥቁር ይናቃል ምናምን ወደዛ ቦዲ ብሔረሰቦችን ሰው ይበላሉ ምናምን ይላሉ።
ትክክል።
እኔ እጅ አይቻለሁ፣ ሰው ሲበሉ አይቼ አላውቅም። ሙርሲዎች እኔ ልጃቸው ነኝ።
ክበሩ
በረ ኤልማ ነው ስሜ፣ በረ ኤልማ ነው ስሜ። አፍ ከንፈራቸው የሚቀዱት ላም ሰጥተውኛል። አብሬ እጄ ነው የምኖረው። በጣም ነው የምወዳቸው። ግን እዛ መሄድ ኢትዮጵያዊ ምናምን ብዙ አታይም። ነጮች ምናምን ምናምን ነው የሚመቻቸው።
ክበሩ። አሜን። ያሬዶንም አግዙልኝ እባካችሁ፣ እባካችሁ ቤተሰብ ጓ በሉልኝ።
እና
Yes አግዙ።
እኔ game ኡ እባክህ እኔ game ኡ የሚመቸኝ የምናወራው ወሬ ነው። Thank you ለ gift ኣችሁ ሁላችሁም ወዳችኋለሁ። Respect። ግን የምንጫወተው ጨዋታ ደግሞ more እንትን የሚል ነው።
ጠይቁ አሁን አግዙልኝ። Yes አግዙ፣ አግዙ፣ ፏ አድርጉልኝ please please።
ማኪዬ thank you በጣም የኔ ቆንጆ።
እኛ ቲክቶክ ላይ አንበሳ ቆርጥመናል።
በአውሮፕላን የጉቴ ሆቴል አውሮፕላን ነው የሆኑ።
አንበሳ Please።
ስማ ስማ ዮኒሻ እና ምግብ ሽሮ እና እንጀራ ብቻ ነው።
የአባት
Like ምንም እኔ እዚህ ሀገር ቆምጬ ኖረ አልኖረ ስድብና ሽሮ ነው የሚቀርብን፣ ሌላ ምንም የሚቀር የለም። ሽሮም ፕሮቲን የለውም፣ ፈስ ራሱ አይተካም። ገብተዋል። የፈለግኩት ይኸው አፋኝ አፋኝ
ልንገርህ፣ እንደሱ ስትል ምን ትዝ እንዳለኝ ልንገርህ። ከሀገር ስወጣ አንድ ሁሌ እላለሁ ቀምቃሚ ወንድም አለኝ እና በጣም እንደው ይሄ ቢሸፍቱ ያለው ሀይቅ አረቄ ቢሆን ጠጥቶ የሚጨርሰው እሱ ነው። እኔ ሁሌ እላለሁ እና ምን አለኝ፣ ይኸው ሽሮ የሚባል አሜሪካ ገብተህ ትነካና እረግምሃለሁ ብሎ
ኧረ
ነግሮኝ ነበር። ሽሮ የሚባል ለአይን እንዳታይ እዚህ አሰቃይቶ ያሳደገ ነው እና እንዳታይ ብሎኛል። እና የሚያስቀኝ አጋጣሚ አለ ሽሮ ስትል ማለት ነው። እና በእውነት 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 የሚያስቁኝ ነገሮች አሉ አንዳንዴ።
እና
ይህንን ነው የምነግርህ።
ሽሮ ለምን ትነካዋለህ? ቀድሞ እኮ ደርሶ እኮ ነው ጉድ የሰራ ሽሮ። አንተ አሜሪካ ስትሄድ እሱ ቀድሞ ደርሷል።
ኧረ ሳሮን ቀጠቀጧት እኮ ሽሮ አልወድም ብላ ተው።
እ?
ሳሮን ቅጥን ያደርጓት ሽሮ አልወድም ብላ ቀጠቀጧት።
ማ
ሳሮን ሽሮን አታውቃትም? ሞዴል
መብቷ ነው ትች መብቷ ነው ካልወደደች። Like እምልህ አሁን ኦሮሚያ ውስጥ አፋኝ የሚባል አለ።
አዎ፣ በውደድ
አፋኝ፣ አንጮቴ፣ ጮሮርሳ፣ ጩምቦ፣ ቆሪ፣ ጩኮ ምናምን ብዙ አለ።
ያ
ደቡብም ስትሄድ እነሱ ጋር ወላይታ ሙቾ አለ። ሲዳማም ቡርሳሜ፣ ጩካሜ ምናምን ወደ ጅማ ወደዛ ወደ እንትንም ሲሊሶ ምናምን ኮንሶ ምናምን ጨቃ የሚባል አለ።
አለ ባህል
ጨለም ይሄ እኔ የሚመችን ብሔረሰቦች ይመችኛል። ጀለሴ በደንብ ነው የማውቃቸው። በደንብ ሄጄ ነው ከሁሉም ጋር የምግባባው። የትም ገጠር ገብቼ የቱ ቦታ የቱ እንስሳ አለ፣ የቱ አውሬ አለ፣ የቱ ምናምን። በዛ ላይ እኔ በትክክል የማይፎክሩ የማይሰሙ ጀግና ጀግናዎች አሉ ደቡብ ውስጥ። ትንሽ ህዝብ ሆነው ምናምን ሆነው የሆነ ጫካ ውስጥ አንበሳ መሀል ምናምን የሚኖሩ ምንም የማይሰሙ አሉ። ሄጄ እነሱ ጋር ስሄድ እንዴት እንደሚመቻቸው ልቤን ያደርሱታል።
ይሄንን በቪዲዮ እያረክ ለምንድን ነው ዩቲዩብ ያሬዶ የማትከፍተው? ዩቲዩብ ከፍተህ እንደዚህ አይነት የተለያዩ ቦታዎችና እንትኖች ስትሄድ እኮ በእውነት ነው የምልህ እሱን ነገር ቪዲዮ እየለቀቅ ብዙ ህዝቦችን ማስተማር ትችላለህ እኮ። You have to do that፣ ማድረግ አለበት እሱ። ለምን የምታያቸው ቦታዎች ብዙ ስለሆኑ ካሜራን እያስክ እየሄድክ ደግሞ የ art ሰውም ስለሆንክ ያንን ብታረግ more ሰው እነዚህ የደቡብ እንቁ ህዝብን መተዋወቅ ይችልበታል። እንዲሁም የተለያዩ የኦሮሞ ባህልን በማድረግ እኮ ወደፊት ማምጣት ይቻላል። እዛ ስራ ላይ focus ብታደረግ እኔ አሪፍ ነው ብዬ አስባለሁ። ከኮሜዲው beside ማለት ነው። Side በ side እያደረግ እንደሱ ብታደርገው ነው እኔ የማስበው።
3 ወር በኋላ